ከቀናት በፊት በአዲስ አበባ በተለያዩ የመንግስት ሆስፒታሎች የሚሰሩ የሕክምና ባለሙያዎች በተለይ ካለፈው ዓመት መጨረሻ አንስቶ በየ2 ዓመቱ ሲሰጥ የነበረው የደረጃ እድገት ወይንም የ career ጭማሪ ቀድሞ በነበረው አሰራር ሊተገበር ይገባል ሲሉ ቅሬታቸውን ማሰማታቸው ይታወሳል። ኢቲቪም ጉዳዩን በማስመልከት ከጤና ጥበቃ ሚኒስቴር ጋር ቆይታ አድርጓል። አቶ ሀብታሙ ደምሴ በጤና ጥበቃ ሚኒስቴር የሰው ሀብት አስተዳደር ዳይሬክቶሬት ዳይሬክተር ናቸው። የሕክምና ባለሙያዎቹ ከ career ጋር ተያይዞ ያነሱት ጥያቄ አግባብነት ያለውና ሚኒስቴር መስሪያ ቤቱ ጥያቄያቸውን ለፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር በማቅረብ መፍትሄ እንዲያገኝ እየሰራ መሆኑን የሚናገሩት።
ከደሞዝ እድገትና ጥቅማጥቅም ጋር የተያያዙ ባለሙያዎቻችን የጠየቁት ጥያቄ ትክክለኛ ጥያቄ ነው። በ career structure ክፍያው ከዚህ በፊት የሚደርሱበት ደረጃ የመንግስት ያደረገው አጠቃላይ ጭማሪው ሄዶ ደረጃውን ስላፋለሰውና በ career መድረስ ያለባቸውን ቀድሞ ስለደረሰ የፐብሊክ ሰርቪስና ሰው ሀብት ልማት ሚኒስቴር በ circular አቅጣጫ አሳውቆናል። ክፍያቸው ከነበረው በፊት vertically ከሚከፈለው horizontally ሆኖ መስተናገድ አለባቸው በሚል circular ኡን ያንን አሳውቆናል። ከዚህ በፊት ጤና ባለሙያዎቻችን በየ2 ዓመቱ የ career ተጠቃሚ ናቸው። በየ2 ዓመቱ የሚያገኙት ጥቅም vertically ሲሆንና horizontally ሲሆን ከፍተኛ ልዩነት አለው። እንደ ጤና ጥበቃ በዚህ ጉዳይ ላይ ስላላመንበት ስራዎችን ጀምረን ነበር። ከ public service ጋር ስንነጋገር የነበርንበት ሁኔታ አለ። እኛ ደግሞ እንደ ጤና ጥበቃ ሚኒስቴር ይሄ የሰራተኛውንም ጥቅም የሚነካ ስለሆነና ከነበረው trend ም የተለየ ስለሆነ አላሳመነንም በሚል ነው እየጠየቅን ያለንበት ሁኔታ ያለው።
አቶ ሀብታሙ ደምሴ የሙያ ተጋላጭነት ክፍያ ወይንም risk allowance ም ሆነ ሌሎች የሕክምና ባለሙያዎች የጥቅማጥቅም ጥያቄን ለመፍታት ሚኒስቴር መስሪያ ቤቱ የነጥብ የስራ ምዘና ዘዴ ወይንም GAG ን ተግባራዊ በማድረግ ምላሽ ለመስጠት እየሰራ መሆኑን ተናግረዋል።
እያንዳንዱ ለ risk የሚጋለጥ ባለሙያም ሆነ ማንኛውም ጤናው ሴክተር ውስጥ የሚሰራ ከ risk ጋር የሚያያዝ የሙያ ስራ እዚህ GAG ውስጥ ተካቶ ተመዝኗል። ስራው ይመዘናል። ተጋላጭነቱ ብዙ factor ኦች አሉ። GAG ውስጥ ስራው ነው የሚመዘነው። አንድ ባለሙያ የሚሰራበት የስራ ባህሪው ነው ከሙያው አንጻር የሚመዘነው እና ያ ተመዝኖ risk ኡም የ position allowance ኡ በተለያየ እንትን የሚጠቀሙት ሁሉ ተመዝኖ በዛው ደረጃ ወጥቶላቸዋል።
በጤና ጥበቃ ሚኒስቴር የሰው ሀብት ልማት ዳይሬክቶሬት ዳይሬክተር የሆኑት ዶክተር ጌታቸው ቶሌራ የሕክምና ባለሙያዎች የትምህርት ዕድል ጥያቄም ሆነ ባላቸው የትምህርት ዝግጅት ልክ ተገቢውን ክፍያ የማግኘት ጉዳይ በነጥብ የስራ ምዘና ዘዴ ወይንም GAG ምላሽ የሚያገኝ ነው ይላሉ።
GAG በትክክል መልስ ይሰጣል። ለምሳሌ የመጀመሪያ ዲግሪ ያለውና የ master ያለው overlap አያደርግም። በ GAG master ያለውና PhD ያለው overlap አያደርግም። ስለዚህ መንግስት በሚያስቀምጠው የደሞዝ ልኬት መሰረትም የተለያየ ደሞዝ ነው የሚያገኙት ማለት ነው። ስለዚህ እሱ በትክክል ይመልሷል። ይሄ በአገር ደረጃ እየተሰራ ነው፣ የሚመለስ ነው የሚሆነው ማለት ነው።
ሌሎች ከክፍያና ከጥቅማ ጥቅም ጋር ተያይዞ ወጥነት የጎደላቸው አሰራሮችን የባለሙያዎችን ጥቅም በሚያስጠብቅ መልኩ እንደሚሰራ ሚኒስቴር መስሪያ ቤቱ ገልጿል።